አንቺ ዛሬ ከቤት ወጥተሽ ስራ መስራት ብትጀምሪ ከአንቺ የተሻለ ስራ የሚሰራ አለ። ቴሌቪዥን ብትቀይሪ ከአንቺ የተሻለ ቴሌቪዥን ጎረቤትሽ ተገዝቷል። መኪና ብትቀይሪ ከአንቺ የተሻለ መኪና ሲነዳ ቴሌቪዥን ላይ ታያለሽ። ወደ ላይ የሚደረግ ሩጫ አያድንም። ጎረቤትሽ ትመጣና ዱባይ ሄጄ እኮ እንትን ከባሌ ጋር ተዝናንተን እንትን ብለን ከአንቺ ከፍ ያለ ኑሮ ትነግርሻለች። ከፍ ያለ ጭንቀት ስላለባት እኮ ነው። እሷም እኮ የበለጠችሽ መስሏት ጭንቀቷን ያስታመመች የዳነች መስሏት እኮ ነው። ከበላዮችሽ ጋር ለምን ትፎካከሪያለሽ እናት? እስቲ ወደ ታች ተመልከች። የሰው ልጅ የማይጠረቃ የስጋ ፍላጎት አለው። ቦርጫሙን ቴሌቪዥን ሲቀይር flat screen ይላል። Flat screen ሲቀይር UHD curve ይላል። UHD ውን ሲቀይር 3D ቴሌቪዥን ይላል። ቪትሱን ሲቀይር RAV4 ይላል። RAV4 ን ሲቀይር ይላል እያለ ይሄዳል ወደ ላይ። ስለዚህ በስጋ ፍላጎት ከማንም ጋር ተወዳድረሽ አታሸንፊም። ሁሌ depression ውስጥ ነሽ። ተጣጥረሽ ጓደኛ የገዛችው መኪና ገዛው ስትይ አውሮፕላን
ሰላም ሰላም፣ እንዴት አመሻችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እውነት በጣም ተናድጃለሁ፣ ከፍቶኛል። ይህን መልእክቴን share share አድርጉት፣ በእግዚአብሔር እንዳታልፉት። ያየ ሰው share ያድርግ። Copy link እያደረጋችሁ share አድርጉት፣ ይድረስ ለብዙ ሰው ማለት ነው። መርዳት የምትችሉ፣ ዱባይ ውስጥ የተቸገረን ሰው መርዳት ማገዝ የምትችሉ ሰዎች please please እቺን ልጅ እርዷት። ፓስፖርትና ምንድነው ሻንጣዋ ቢሮ ነው ያለው፣ አጅማን ነው ቢሮ። እና እቺ ልጅ ታማለች፣ በጣም ታማለች፣ በጣም ማለት ነው። አንገቷ አብጧል፣ ያስታውካታል። የበላችው እህል ከወጣ በኋላ ደም ነው የሚያስታውካት። በጣም ስቃይ ውስጥ ናት። ቤሩት እያለች ስታምር ሰውነቷ በቃ በጣም ደስ የምትል ልጅ ነበረች። አሁን ላይ ግን ይኸው እንደምታዩት በጣም ሰውነቷ በቃ በጣም እኔ እንጃ ብቻ አንጀት ነው የምትበላው። እባካችሁ share አድርጉት።
ሰላም፣ እንዴት ናችሁ ቤተሰቦቻችን? እንደምናላችሁ ይውላችሁ። አሁን ሀና እንግዲህ እኔ ጋር ነች። ይኸው ሻንጣዋንና ስልኳን አምጥተው ሰጥተዋታል። ይኸው እዚህ ጋር ተቀብለናል ማለት ነው። እንግዲህ እህታችን እንደምታዩት እነዚህ ልጆች ናቸው። እነሱ ጋር ነው ያለችው። እነሱ ናቸው እየረዷት ያሉት ለጊዜው ማለት ነው። ያው ሰሞኑን ኤምባሲ ሂዳለች። ትናንትና ከትናንት ወዲያ የምጨርሰውን ጨራርሳ ሮቤል ሀገር ስለገባ ነው። ዛሬ እንጠይቀዋለን ሮቤልን። ትኬቷን የሚችልላት ከሆነ ይቻልላት፣ የማይችልላት ከሆነ ችግር የለም። እኛም ቢሆን ቤተሰቦቿን ቢሆን ይችልላታል። ወደ ሀገሯ ትገባለች። ይኸው ሻንጣና ስልኳን አምጥተው ሰጥተውናል ማለት ነው። በሊሴ ፓሲ በነጭ ወረቀት ነው የምትሄደው። እኛ ከፓስፖርት ችግር የለብንም። ለምን በአሁኑ ሰዓት በነጭ ወረቀት መሄድ ስለሚቻል ማለት ነው። ሲጀመርም ተከንስላ ነው የምትሄደው፣ ችግር የለም። ስለዚህ የፓስፖርት ነገር እኛን አያሳስበንም። አምጥታችሁ ለሰጣችሁ እጅግ በጣም እናመሰግናለን። ለሌሎቻችሁ ደግሞ እንመለስበታለን ማለት ነው። ብቻ እሷ አንድ ጊዜ ሀገር ትግባ።
ሰላም፣ እንዴት ናችሁ? ውድ ሀገር ልጆች፣ በያላችሁበት እግዚአብሔር ሰላም ለእናንተ ይሁን እያልኩኝ ይሄን ቪዲዮ ዛሬ ለማስራት አይቼ ቪዲዮን ለማለፍ በጣም ነው የተጨነኩት። እውነቴን ነው የምላችሁ ማለት ነው። ከቤሩት ወደ ዱባይ የምትወስዱ ልጆች ለምንድን ነው ስራ ከሌለ ልጆቹ ኑ እያላችሁ የምትወስዱት? እንግዲህ እንደምታዩት እህታችን ሀና ከዚህ በፊት ከቤሩት ወደ ዱባይ ስትሄድ ምን እንደምትመስል አይተናል። አሁን ደግሞ ባለችበት ሁኔታ እንዴት ምን አይነት ሁኔታ ላይ እንዳለች እያየን ነው። ነጃት ወይም መክሊት የምትባል ጋር አድርሱልኝ በጌታ ፍቅር። ነጃት አንቺ ቆይ ሴት ልጅ አይደለሽም? ትንሽ እንኳን አታፍርም? አንቺ ከነ ዩኒፎርሙ ገደል ግቢ ብለሽ ልጅቷን ስትጠይ ሴት ልጅ ስንት ነገር እንደሚያስፈልግ አታውቅም? አንቺ ፈጣሪን አትፈርም? ምን አይነት ጨካኝ ነሽ አንቺ? ምን አይነት ሰው ነሽ? በዛ ላይ ፓስፖርቷን ቀምሻት፣ ሻንጣውን ቀምሻት፣ ልብሷን እንኳን ብትሰጪ ምን አለበት? ሴት አይደለችም እሷ ምን ትቀይራለች? እስቲ ምን አይነት ሁኔታ ነው ያለችው? ዛሬ እንደዚህ ሆና እያለቀሰች ትንሽ አታሳዝንም?
ከብዙ ጥቂቱን ልንገርሽ የኔ ውድ የማዳሟ ቅመም፣ ሳታውቂ የምትበይ እያወቅሽ የምትበይ መንገዶች እንዳሉ አውቃለሁ። ወንዶች በሉኝ ብላችሁ ስታለቅሱ ስሰማ ያመኛል። በዚህ ምድር ላይ የሰው ልጅ ገንዘብ አይበላም። በነገራችን ላይ ከማይበሉ ገንዘቦች መካከል ሁለት አካላቶችን ልንገራችሁ። አንደኛው ወታደር ገንዘብ፣ ሁለተኛው የእህቷ አረብ ሀገር ያለችው እህቷ ገንዘብ እንዴት አድርጋ እንደምታመጣ እሷና ወታደር ያውቃል። ሌላ ክፍለ ሀገር ልጆች ሌላ ቦታ ላይ ያሉት አረብ ሀገር ስትሄድ የሚዛቅ ገንዘብ መስሎ በፍቅር አታሏት ብዙ ለመብላት ብዙ ይጥራል። በቅድሚያ ደረጃ ላንቺ ይህንን የሚጠይቅ ወንድ ያንቺ ነው ያንቺ አይደለም የሚለውን ጠንቅቀሽ እንድታውቅ እፈልጋለሁ። የመጀመሪያ በስስ ብልትሽ ገብቶ ወይ በእናትሽ ወይ በልጅሽ ወይ በአባትሽ ወይ በማንነትሽ ብቸኛ በሃይማኖትሽ ገብቶ የሚያታልልሽ ወንዶች ናቸው። ሲቀጥል ከዛ መጨረሻ ላይ የሚጠይቁሽ ጥያቄ ምን ያክል ዓመት ቆየሽ ይሉሻል። ይቀጥላል። ምን አደረግሽ ይልሻል። ይቀጥላል። መጨረሻ ላይ ላንቺ ያለውን ነገር ይመክርሻል። ይቀጥላል። ይሄ አይሆንሽም፣ ይሄ ይሆንሻል ይላል። 15 ቀን ባልሞላ ውስጥ የእውነት የልቤን ሰው አገኘው ብለሽ ሽምድድ ስትይ ባትሪ ዘጋብኝ ይላል። እያለፈ ካርድ ዘጋብኝ ይላል። እያለፈ ሳምንቱን ይዘጋል። ምን ሆነ ነው ስትይ ካርድ የለኝም ይላል። ሞባይሌ ባትሪ ነው ይላል። አየሽ የጥበቡ መንገድ። ልብሽን በሰጠሽው ልክ ደግሞ ገንዘብሽን ለመስጠት አትቸኩይ። ገንዘብ ደግሞ በፍቅር አይለካም፣ ፍቅርም በገንዘብ አይለካም። የምታሸንፉ በገንዘብም የለም። ገንዘብሽን የጠየቀ አንቺን አይፈልግም። ችግሩን የሚናገር ሁሉ ችግሩን የሚደብቅና ማንነቱን ሳይደብቅ ችግሩን የሚደብቅ እውነተኛ ወንድ ነው። ችግሩን የሚደብቅ እውነተኛ ወንድ ነው። የቸገረውን አይናገርም፣ ያልፋል ይላል፣ ሰርቼ ይተካል ይላል፣ ደብቆ ይናገራል። ስለዚህ ገንዘብ የተበላው ብለሽ በሜዳ ላይ ራስሽን አታርክሺ። አታሎሽ ወሰደ እንጂ ለእሱ ግን ይጥቀመው። አንቺ ነገ ሰርተሽ ትለወጫለሽ። እንባሽን አታብስሺ፣ ራስሽን አታድክሚ። እንደምትለወጪ ካወቅሽ መስራት አለብሽ። ከሚሄደው ጋር ሳይሆን ከሚመጣው ጋር ተጠንቀቂ። እሺ።
አንደኛ ኢትዮጵያኖች ማሻአላህ external appearance ኣቸው፣ ውጫዊ ውበታቸው በጣም የተለየ ነው። ሀበሾች በጣም ያምራሉ፣ ቆንጆ ናቸው፣ ንጽህናቸውን ይጠብቃሉ። ከማንም ሀገር በላይ ሀበሻ የሚታወቀው በንጽህናው በቁንጅናው ነው። ሁለተኛ አደብ አለው ሀበሻ፣ ስርዓት አለው። አይጮህም። አሁን ለምሳሌ ግብፃዊ፣ የሌላ ሀገር ሰዎች በጣም ነው የሚጮሁት፣ በጣም ነው የሚዋሹት፣ በጣም ነው የሚያጭበረብሩት። ሀበሻ አያጭበረብርም። ሀበሻ ከተናደደ ይደባደባል፣ ከተናደደ ሊማታ ይችላል።
እሱን ከነካኸው ነው።
ከነካው ነው። ይሄ እንግዲህ አረጎራው ውስጣችን ያለ ነገር ነው። ይሄ ምንም ይሄ ከአባት ከአያቶቻችን የመጣ እንትን ነው፣ legacy ነው። ምንም ጥያቄ የለም። ከዛ በተረፈ ግን ሀበሻ በአብዛኛው ታማኝ ነው። የሚገርማቸው ነገር ሀበሻ አሁን አሁን ነው ትንሽ እንደው በሌብነቱ በምንም አንዳንድ ወጣቶች አላህ ሂዳያ ያስጣቸው ነገሩን ያበላሹት እንጂ ሀበሻ የወደቀ ብር እንኳን ከመንገድ ላይ አያነሳም። በጣም ነው የሚፈራው፣ ህጉንም ያከብራል የሀበሻ።
ወለተ የምታውቀው case ነው የምላችሁ። ስልኩን ዘግቶ አካባቢውን ለቆ የለም። ብዙ ክትትል አድርገናል። ታሜ እንደውም ዋጋ ከፍሏል። Still now ድረስ ታሜ እየረዳን ነው ያለው። እግዚአብሔር ይስጠው። Still now ድረስ እና እሱ ያደረገው ቼክ ጠዋት ለሳሪ ይሰጣሉ አለ። 3,000 ምናምን ብር ነበረ። እሱን ለታሜ፣ ታሜ ተከታትሎ 3,000 ምናምን ብር የሌላ ሰው የወሰደውን ተቀበለ። ቼክ ጠዋት አመጣለሁ አለ። እሺ አለ። ጠዋቱን ነገ አደረገ። አልመችም አለኝ አለ። ለካስ እሱ እያመቻቸ ነው። ያችን timer ተጠቀመ፣ ሄደ። አሁን ሌላ ክሶች መጥተውበታል። ሌላ ክሶች፣ የሌላ ሰው ገንዘብ ማለት ነው። ይህንን ሁለተም ታውቃለህ።
ቼኩን አልሰጥም እያለ አልነበረም? ከዛም በኋላ ሌላ ወረቀት አንተ ጋር ካለ ወረቀት እስኪ አሳያችሁ የሚፈርምበት የተስማማን ማለት ነው።
አዎ አለ፣ እኔ ጋር አለ። የተስማማንበትን ማታ መጥቼ ፈርማለሁ አለ። እንደውምም ታሜ ወረቀቱን አዘጋጀ በህጋዊ መልኩ። ከዛ በኋላ ነው ጠፋ። ከዛ በኋላ ስልኩ እንዳላጠፋ። ከዛ ምን አደረግን? ሚኪዬ አንተ ጋር ላኩ። ኧረ እባክህን ይሄ ልጅ ጠፍቶብናል እና አፈላልግልኝ አልኩክ። አዎ ስልኩን ዘግቷል አልከኝ። አንተ ከሳሪም ጋር በሆነ አወራችሁ። ሳሪም እንደዛው የራሷን መንገድ ሄደች። አሁን ምንድን ነው እኛ እሱን ባገኘነው ጊዜ ለህግ ተጠያቂ ከማድረግ ወደኋላ የምንለው ነገር የለም። የሁለተ ጉዳይ በዚህ የተያያዘ ነው። ሌላ ደግሞ ትናንትና በጓደኞቼ ያው ልትረዳ እነሱ የገንዘብ በተወሰነ መልኩ አሰባስበዋል። ትናንትና በሆነ group አድርገው እኔ ጋርም case ኡ ደርሷል። አኪ ደውላልኝ ነበረ። ደውላልኝ ሁለተ የአንተ ጉዳይ ስለሆነች ልንረዳት ያው ተዘጋጅተናል የሚለውን ነገር እንትናለች። ጥሩ ነው በቃ በሽታዋን ትመርመር። ከዛ በኋላ እኛ በእርዳታ mood ሳይሆን ከየኪሳችን አውጥተን እናሳክማታለን፣ ያለውን ችግርም ስለምናውቅ ከየኪሳችን እናሳክማታለን በሚለው በዛ ተቋጭቷል። ወደ እህታችን ግን ስንሄድ ሁላችሁም አስቡ፣ ኢጢ በባህሪው ወደ ካንሰር ወይም ደግሞ ይህ ከትንፋሽ መተላለፊያ case ጋራ የተያያዘ እንደሆነ አስቡ። ሕክምናው ቀጥታ ኦፕራሲዮን ነው የሚደረገው። ኦፕራሲዮን ካልሆነ ግን እቺ ልጅ ደም ተፍታ ነው የምትሞተው። ይህንን እኔ በደንብ ከጤናው ጋር ያለውን ከ health ጋር ያለውን ነገር አውቃለሁ። ስለዚህ ብዙ ጊዜ እኛ የሰው ልጅ እጃችን ላይ ከሞተ በኋላ ነው መለመን የምንወደው። ይህንን ሚኪ ማንም ሰው ያውቀዋል። አሁን በቅርቡ የሞተችው እህታችን አድኑኝ እያለች እየለመነች
ትናንት የሞተችው፣ ትናንት የሞተችው ሚኪ፣ ትናንት የሞተችው ልጅ።
ይኸውልህ በእኛ በኩል ነው ሚኪ case ኡ ያለፈው። የያዘችው የእኛ ሳራ ናት። Case ኡን ሶስት ቦታ ቤት አስገብታት ሳምባ ነው የያዛት ብለው አውጥተው ጥለዋታል። ጉበት ነው ብለው
አውጥተው እየጣሏት፣ አውጥተው እየጣሏት ልንገርህ።
ይኸውልህ አውጥተው
አሁን ግን እርዳታ ይለምናሉ።
አድኑኝ አድኑኝ። መጀመሪያ ላይ የኖረችበት ቤት አውጥቶ ሲጥላት እሱ ብቻ አይደለም። በጣም የሚያሳዝን ሚኪ ወደ አገር አስገባሻለሁ ብሎ በዚህ ሲቃይዋ ላይ ልትሞት 3,000 ምናምን ብር ይዞ ነው ከእጇ ላይ ሄደው አንዱ ወደ ሀገር አሁን አስገባሻለሁ ብሎ። እንግዲህ ሰው አንተ ነፍሱን ያጣጠር ሰው ላይ ገንዘብ እንዴት ይወስዳል? ነፍሷ ሊወጣ እያጣጣረ 3,000 ብር ነድፎ ሄደ። እሱ ብቻ አይደለም እኮ የሚገርመው፣ እጅግ በጣም ከሞተች በኋላ እርዳታ መጠየቃቸው ነው የሚገርመው።
እርዳታ ብለው group ሰብስበው
ለሳራ እየደወለች ነበረ። ህይወቷ ሊወጣ እያጣጣረች ለሳራ እየደወለች ነበረ። መጨረሻ ጊዜ ነው ስትፈራገጥ፣ ያው የሞት የሞት ማንም ማለፍ ስላልቻለ ይዟት ሲወጡ በቃ መንገድ ላይ ነው ያረፈችባቸው። አሁን ግን ምንድን ነው ሬሳዋን ቁጭ አድርገው እነሱ ገንዘብ እየሰበሰቡ ይሄ ነው በቃ የምናየው ነገር። እና አሁንም ልል የምፈልገው እቺ ልጅ እጃችን ላይ ቀርታ ነገ ሁላችንም እንትን ብለን ለሬሳዋ ገንዘብ ከምንሰበስብ የኔ ጓደኞች ቃል የገቡትን ክሩቤልም አለ አርገን ልጅቷ ቀጥታ ወደ አገር ገብታ ትታከም። ትክክል ናት። በቃ ወደ አገር ትግባ። ሞቷም ይሁን ወይ
አዳምጠኝ። አንድነት ከሌለን በስተቀር በተለይ በዚህ ሁኔታ ልንገርህ፣ ሰው መሞቱን አያቆምም። ሰው መሞቱን አያቆምም። አሁን የሚላት ልጅ ልንገርህ፣ ሳል እየሳለች ሳል እየሳለች ኢጃዛ ቤት ታውቃለህ ሚኪ፣ ኢጃዛ ቤት ስራቸውን ታውቃለህ። ጥቅማቸው ጋር ነው አብዛኞቹ ግንኙነታቸው። 200 ብሯን ነው። ሶስት ቤት ነው አውጥተው የጣሏት። እኛ ጋር መቅዲ ጋር ሁሉ ነበረች። ጠይቃኝ ነበረ። ምን ላርጋት ብላለች። ሰምታል ቤኪ? ምን ላርጋት ስትለኝ እንዲህ መታከም እኮ ትችላለች፣ ይሄ እኮ ችግር የለውም ውሰዷት። አውጥተው ሲጥሏት ከአንድ ቦታ አንድ ቀን ስታድር፣ ከአንድ ቦታ አንድ ቀን ስታድር ትናንት ሙታ ገና አስከሬን እንኳ አስተካክሎ ይኸው ታሜን ጠይቀው እኛ ደውለን ኤምባሲ ስናጣራ ሞታለች የሚል እንጂ የሰማ ነው። ቆይ አላገኘንም እያሉ እያሉ ልንገር ሚኪ፣ እነሱ social media ላይ ለቀው group create አድርገው ሙሉ ብር እየሰበስ ይኸው ሙሉ ደረሰኝ እኔ ጋ አለልህ ና።
ከሞተች በኋላ ታዲያ ምን ሊያደርጓት ነው?
አስከሬን መላኪያ፣ ቆይ ጥያቄ፣ ዱባይ ላይ አስከሬን መላኪያ ኤምባሲ አዋጡ ብሎ ያውቃል? ወረቀት አለ?
አያውቅም፣ አያውቅም።
አለ።
አሁን ይኸውልህ ሚኪዬ፣ እኔ በአጭሩ የምናገረው ነገር ማለት ነው almost 2 ደቂቃ እጠቀማለሁ። አሁን ይሄ እንደዚህ እየሆነ ነው። ሌላው ምን መሰለ፣ እጃችን ላይ
አንቺ ዛሬ ከቤት ወጥተሽ ስራ መስራት ብትጀምሪ ከአንቺ የተሻለ ስራ የሚሰራ አለ። ቴሌቪዥን ብትቀይሪ ከአንቺ የተሻለ ቴሌቪዥን ጎረቤትሽ ተገዝቷል። መኪና ብትቀይሪ ከአንቺ የተሻለ መኪና ሲነዳ ቴሌቪዥን ላይ ታያለሽ። ወደ ላይ የሚደረግ ሩጫ አያድንም። ጎረቤትሽ ትመጣና ዱባይ ሄጄ እኮ እንትን ከባሌ ጋር ተዝናንተን እንትን ብለን ከአንቺ ከፍ ያለ ኑሮ ትነግርሻለች። ከፍ ያለ ጭንቀት ስላለባት እኮ ነው። እሷም እኮ የበለጠችሽ መስሏት ጭንቀቷን ያስታመመች የዳነች መስሏት እኮ ነው። ከበላዮችሽ ጋር ለምን ትፎካከሪያለሽ እናት? እስቲ ወደ ታች ተመልከች። የሰው ልጅ የማይጠረቃ የስጋ ፍላጎት አለው። ቦርጫሙን ቴሌቪዥን ሲቀይር flat screen ይላል። Flat screen ሲቀይር UHD curve ይላል። UHD ውን ሲቀይር 3D ቴሌቪዥን ይላል።
ቪትሱን ሲቀይር RAV4 ይላል። RAV4 ን ሲቀይር ይላል እያለ ይሄዳል ወደ ላይ። ስለዚህ በስጋ ፍላጎት ከማንም ጋር ተወዳድረሽ አታሸንፊም። ሁሌ depression ውስጥ ነሽ። ተጣጥረሽ ጓደኛ የገዛችው መኪና ገዛው ስትይ አውሮፕላን
ውለታሽ ብዙ ነው